ቻችን እንዴት ቆያችሁን? የጉዞ ፕሮግራማችን ነው። ዛሬ በጉዟችን ይዘናችሁ የምንጓዘው ወደ ደቡብ ኢትዮጵያ ክልል ነው። ወደዛ የምንሄድበት ምክንያትም የብዝሃ ማንነት ሀገር የሆነችው ኢትዮጵያ 19ኛውን የብሔር ብሔረሰቦችና ሕዝቦች ቀን በደቡብ ኢትዮጵያ ክልል በአርባ ምንጭ ከተማ ይከበራል። ስለዚህ ዛሬ ምንድን ነው የምናደርገው? ከወላይታ ሶዶ እስከ አርባ ምንጭ ድረስ እየተጓዝን በጉዟችን ውስጥ ባህልና ወግ እናያለን። የቅድመ ዝግጅት ሽርጉዱ ምን ይመስላል የሚለውንም እንጠይቃለን። አብራችሁን ተጓዙ። ሀያት ፈንታው ነኝ። መልካም ጊዜ። ገብተናል ገብተናል ተመልካቾቻችን ወላይታ ሶዶ።
እንኳን በሰላም መጣሽ።
አመሰግናለሁ።
እንዴት ነሽ? ሰላም ነሽ ወይ?
ሰላም ነው፣
እግዚአብሔር ይመስገን። ላድርግልሽ። እንግዳ ሲመጣ እንደዚህ ነው የምናደርገው።
አዎ፣ ባህል ነው።
አዎ።
በጣም ደስ ይላል።
ሰናይት እባላለሁ። የወላይታ ዞን ባህል ቱሪዝም promotion ስራ ሂደት አስተባባሪ ነኝ። ቱሪዝም promotion።
አንድ አመት ሆኖኛል ከመጣሁኝ እና በጣም ብዙ ነገሮች የተለወጡ አሉ እና ከተማዋ በጣም ውብ ሆናለች።
በጣም የወላይታ እንግዲህ እንግዳ ተቀባይ ሀገር ናት። በጣም እየተዘጋጀን ነው እንግዶችን ለመቀበል። እንደ ወላይታ ደግሞ ወላይታ ብዙ የብሔር ብሔረሰቦች የሚኖሩባት ሀገር ናት። በጣም ተዋደው ተከባብረው የሚኖሩባት እንደ አዘጋጅ ክልል እንደ ወላይታ ሶዶም እኛም በጣም እየተዘጋጀን ነው።
የወላይታ ማህበረሰብ አንዱ በጣም ባህሉን የሚያከብር፣ የሚወድ፣ ባህሉን በደንብ የሚያስተዋውቅ እንደሆነ አውቃለሁኝ እና እናንተ ወላይታዎች ምንድን ነው የሚገልጻችሁ?
ወላይታዎች እንግዲህ እንግዳ እንወዳለን፣ እንግዳ እናከብራለን፣ በፍቅር እርስ በርስ ተዋደን እንኖራለን። በስራ ባህላችን ደግሞ እንታወቃለን። ስራ አንንቅም። ጎራባች ክልሎችም ጋር በሰላም በፍቅር በመኖር እንታወቃለን።
በዓሉን የሚያከብሩ ሰዎች ደግሞ ሲመጡ ምንድን ነው የምታስተዋውቁት፣ ባህላችሁ ምንድን ነው የምታሳዩቸው የሚለውንም በዛው እናያለን።
ወላይታ ላይ ቁርጥ እንግዲህ የታወቀ ነው። 30 በላይ ባህላዊ ምግቦች አሏት። እነዛን ባህላዊ ምግቦች አዘጋጅታለች። በተለይም ደግሞ ቁርጥ ያው ስለምንታወቅ በቁርጥ ደግሞ ማንም ሰው ወላይታ ገብቶ ቁርጥ በልቶ ሳይበላ ሳይቀምስ እንዳይሄድ ብለን እሱን በደንብ እየተዘጋጀንበት ነው።
መጥቷል። ሰኒ እንግዲህ በተለይ ጥሬ ስጋ ሁሉም ቦታ ይበላል። ቁርጥ አሁን አሁን ላይ በደንብ እየተለመደ ነው የመጣውና ወላይታ ላይ ግን ለየት የሚያደርገው ነገር ቁርጥ ስጋ ጠዋት ነው የሚበላውና እንደው ረፈድ ካረጋችሁ ሁላ ላታገኙ ትችላላችሁ ለቁርጥ የሚሆን ስጋ ይባላልና ከቁርጥ ስጋ ጋር ያለን ኢትዮጵያውያን ትስስር ስናይ እንግዲህ በፊት ላይ በተለይ በጦር ሜዳ ጊዜ አባቶች እሳት አንድደው ስጋ ስለማይጠብሱ ጠላት እንዳያቸው ጥሬ ስጋ ነበረ የሚመገቡት። አንዳንዴ ነው ሹማምንቶች፣ ንጉሶች ለወደዱት ሰው ነበር ጥሬ ስጋ የሚያጎርሱት እና አሁን ላይ ወላይታ ላይ በተለይ ቁርጥ ስጋ ቢዝነስም ነው ባህልም ነው።
ቁርጥ ስጋ ለየት የሚያደርገው አሁን እንዳየሽው ይሄ ዳታዎቹ እንደ ሌላ አይደሉም። በጣም የተለየ ዳታ አለን። ዳታው ራሱ ታዋቂ ነው እንደ ወላይታ እና ቁርጡ ደግሞ በጣም ለምትወጂው ሰው፣ እኛ አሁን ለምንወደው ሰው የምንጋብዘው ቁርጥ ነው። አባያው፣ ቆጮ፣ ቂጣው በጣም ለየት ያለ ነው እና ሻኛ አለ፣ ደረበ የሚባለው ይሄ አሁን ቀዩ ስጋ ላይ ደረበ የሚባለው ይሄ በጣም የሚጣፍጥ ነው። በጣም ተወጇለሽ ብትቀምሺው በጣም አሪፍ ቁርጥ ነው።
ለየት የሚያደርገው ነገር ደግሞ እዚህም ስገባ የተመለከትኩት ሰው ብቻውን አይበላም። በቁርጥ ስጋ በተለይ ደግሞ በጋራ ነው በአንድነት ነው የሚበላውና አንዳንዴ ሰው ተቀጣጥሮ ሁላ ቁርጥ እንብላ ተብሎ መልካም የሆነ ግንኙነቱን የሚያድስበት፣ ስለ ጓደኝነቱ ስላለፈው ሕይወቱ በደንብ ሰብሰብ ብሎ የሚወራበት ነው እና ከሆነ ከአብሮነት ጋር በጋራ ከመሆን ከመሰብሰብ ጋር በደንብ የሚገናኝ ነገር አለ።
አንድ ሰው ብቻውን ገብቶ ቁርጥ አይበላም። በጣም ለብቻ አይበላም። እየተጎራረሰ ጓደኛ ከጓደኛ ጋር ተጠራርቶ ቁርጥ እንብላ ተባብሎ ቀጠሮ ይዞ ምናምን የሚገባበዘውና አንድነትን የሚያጠናክር አንድ ላይ በቃ እየተጎራረሰ ነው ሰው የሚበላውና በጣም ፍቅርን መግለጫም አንዱ እንትን ነው በወላይታ። በዓሉን እንግዲህ ለማክበር አርባ ምንጭ ሲሄድ ሰው ወላይታን አቋርጦ፣ አብዛኛው ሰው ወላይታን አቋርጦ ነው የሚሄደው እና እኛም እንደ አዘጋጅ ክልል እንደ ወላይታ ቁርጥ ሰው ሳይበላ ከዚህ እንዳይወጣ በጣም ጥረት እያደረግን ነው። እንደ ቱሪዝም እንግዲህ ያው ገቢ ከእንግዳ ሲመጣ ገቢ እናገኛለን ብለን ነው የምናስበው። ማንም እዚህ ወላይታ ረግጦ የሚሄድ ሰው ያው ወጪ አውጥቶ ነው የሚሄደው። ስለዚህ ቁርጥ ቢበላ ለወላይታ ገቢ ነው። ሌሎች ባህላዊ ምግቦች፣ የተለያዩ ባህላዊ ምግቦች አሉ። እነሱን በልቶ ቢያልፍ፣ እዚህ ጋር ቢያድር፣ ወላይታ ላይ ቢያድር ያም ገቢ ነው። ኢኮኖሚ ገቢ በጣም ይኖረናል ብለን እናስባለን። በወላይታ ሁለት አይነት ባህላዊ ምግቦች አሉ። ማልጧና ማሱኳ ይባላል። ማልጧ ማለት ለእንግዳ የሚቀርብ፣ ለበዓላት የሚቀርብ እና ማሱኳ የሚባለው ደግሞ በአዘቦት ቀን በየትኛውም ሰዓት የሚበላ ማለት ነው። በአዘቦት ቀን በየትኛውም ቀን ሊበላ ይችላል። የስራ ስር ነው ማለት ነው። ቦያ አለ፣ ድንች አለ፣ ቦይና አለ። እነዚህ የተለያዩ የስራ ስር አይነቶች ማሱኳ የሚባሉ ናቸው። በየትኛውም በአዘቦት ቀን ወላይታ የሚበሉ ባህላዊ ምግቦች ናቸው። ይሄኛውም በአዘቦት ከሚበሉ ምግቦች አንዱ ቢላንዷ ይባላል። ቢላንዷ ደግሞ የሚሰራው ከምንድን ነው? ከቆጮና ከአደንጓሬ ነው። አሁን ወላይታ ላይ አብዛኛው ምግቦች ከስራ ስር፣ ከእንሰት እና ከወተት ተዋጽኦች ናቸው የሚሰሩት። ይሄ ሙቿ ነው። ሙቿ በወላይታ በጣም ተወዳጅ ምግብ ነው። ለእንግዳ የሚቀርብ ምግብ ነው።
በጣም ቆንጆ ይጣፍጣል፣ እንዳያመልጣችሁ። የብሔር ብሔረሰቦችና ሕዝቦች ቀን በዓል ላይ አንዱ የምናየው ነገር በጣም ብዙ መልክ ያላትን ኢትዮጵያን ሀገራችንን ነው የምናየውና አንዱ እዛ የሚከወነው ነገር ከተለያየ አካባቢ የመጡ ባህላቸውን፣ ሙዚቃቸውን፣ የሙዚቃ መሳሪያቸውን ለብዙዎች ያሳያሉ። የባህል የእሴት ልውውጥ ነው የሚደረገው።
ወላይታ ባህል ቡድን ለብሔር ብሔረሰቦች በዓል በጣም የተዘጋጀ ነው። እዛ ጋር የሚቀርቡ ባህላዊ ሙዚቃዎች አሉ። የተለያዩ የሙዚቃ መሳሪያዎች አይነት በትንፋሽ መሳሪያዎች አሉ። ዝግጅት እያደረጉ ነው። እነሱን ለማየት ወደ እነሱ እንሄዳለን አሁን።
ጭፈራው እንዲህ ስናየው ወደ ስፖርት እንደምንሰራ አድርጎ ሰው ግምት እንዲወስደው ያደርጋል። ደግሞ ሰውነታችንም በትክክል ስፖርት ያሰራል። የእኛ ጭፈራ አንዳንዴ ሄዶ ከአፍሪካ እንደተወሰደ ወይ የአፍሪካው ጭፈራ ከወላይታው እንደተወሰደ እንዲህ እስከሚባል የሚያሳስብ ነው ነገሩ እና ጭፈራችን እጅግ በጣም ደስ የሚል ነው። እጅን እንዲህ ማወራጨት ይቻላል። እግርን ደግሞ በምንፈለገው ልክ እንደገና ስንዘል እዛው ላይ ስንጨማመር ወገብ የራሱን ስራ ይሰራል። ይሄ ደረት የራሱን ስራ ይሰራል። ከዚህ እስከዚህ ድረስ ባለው ሆድ የራሱን ስራ ይሰራል። በተለያየ መልክ የሚሰሩ ሰዎች በዛ ልክ ነው የሚያሰሩት። የማይንቀሳቀስ ለዚህ ተብሎ የማይንቀሳቀስ ጆሮ ብቻ ካልሆነ በስተቀር
ሁሉም ይንቀሳቀሳል።
ሁሉም ይንቀሳቀሳል። በእውነት ሁሉም ይንቀሳቀሳል።
ለብሔር ብሔረሰቦችና ሕዝቦች ቀን ምንድን ነው ይዛችሁ የምትመጡት?
አንደኛው ይሄ የወላይታ ሕዝብ ባህላዊ ጭፈራውንና ዘፈኑን ይዘነዋል። Typical ኡን ማለት ነው። የባህል ሙዚቃ መሳሪያዎችን ይዘናል። የንግስና ስርዓት አለ። ይሄንን ንጉስ ሲነገስ፣ ንጉስን ህዝቡ ሲያስነግስ እንዴት እንደሚያደርግ ያን እንደ በድራማ መልኩ አዘጋጅተን ይዘን እንሄዳለን። ሌላው ሀብትን የምታስቆጥር ሴት አለች፣ ጎበዟ ማለት ነው። ጀግና የሆነች ሴት። ይችኛዋ ጀግኒት ሴት ምን ይኖሯታል? እስከ 1000 ከብት ታስቆጥራለች። 1000 ከብት ያላት ሴት 100ን አርዳ ድግስ ጠርታ በህዝቡ ታጅባ በበቅሎ ላይ ሆና ባለቤትየው በፈረስ ላይ ሆነው ትልቁን ገበያ ይገባሉ። ገበያውን ትሻገራለች። ይሄ የግሞ ስነ ስርዓት ይባላል። ይህንን የግሞ ስነ ስርዓት ይዘን እንሄዳለን። ህዳር ወር ስትመጣ ብሔር ብሔረሰብ ይመጣናል በአእምሯችን። ብሔር ብሔረሰብ ደግሞ ደስ የሚለው የብሔር ብሔረሰቡ ትልቁ ተግባር ምንድን ነው? የሀገሩን የእያንዳንዱን ብሔረሰብ ይዞ ይመጣል እዛ ቦታ ላይ። አሁን እኛ በየቦታ በሄድንበት ሁሉ ወንድሞች አሉን፣ የእኛ ተቀባዮች አሉን ማለት ነው፣ ጓደኞቻችን አሉ። እኔን አርቲስት አለማየሁን በስም የሚያውቁኝ፣ የቤታቸው ወስደው ማሳደር የሚችሉ፣ ማዋል የሚችሉ፣ ለእኔ እንግዳ አቀባበልን አዘጋጅቶ መቀበል የሚችሉ ጓደኞቻችን ሁሉ አፍርተናል። በየቦታ በሄድንበት በቃ እኛን ወንድምና እህት። Hayyanasho, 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 la hayyanasho, wogato maado Wolaytasho, tidikesidoga aradasho, olay baylido asasasho, ne daamote goobana halalasho, halalay de bimbeesasho, o bimbeesa metuwa biratasho, kanko saaga tarajasho, hayyanasho, laalega hayyanasho, yaagada hayyanasho.
ተመልካቾቻችን፣ ጉዞ ፕሮግራም አሁንም እየተጓዝን ቀጥለናል። የአጆራ ፏፏቴዎች፣ ፏፏቴ አላልኩም፣ ፏፏቴዎች፣ ሁለት መንትያ ፏፏቴዎች ወዳሉበት ቦታ እየሄድን ነው። እዛ ስንደርስ ደግሞ በጣም ጥሩ እይታ ይኖረናል። Wow፣ በጣም ነው የሚያምረው። እጅግ በጣም ውብ ቦታ ነው እና በተለይ በደቡብ ውስጥ ካሉት ፏፏቴዎች በጣም ትልቁ ፏፏቴ ነው የሚባለው።
በአፍሪካም እንደዚህ መንትያ ፏፏቴ አንደኛ፣ ሌላ የለም በአፍሪካ ደረጃ ራሱ።
የአጆራ ፏፏቴዎች ነው የሚባለው።
አጆራ ፏፏቴ።
ግን እያንዳንዱ ግን የራሱ የሆነ ስም አለው አይደለ?
አዎ፣ ሁለቱ የተለያየ ስም አለው።
የትኛው ነው? ሶኬ?
ሶኬ ይሄኛው ነው። አጃንቾ ይሄኛው ነው።
የሁለቱ መንትያ ፏፏቴዎች መነሻቸው የት ነው? መዳረሻቸውስ ወዴት ነው የሚገቡት?
መነሻቸው ያው ሁለቱም ይሄኛው አጃንቾም አጃንቾ የሚባል ወንዝ አለ። ከሱ ቀጥታ ይመጣል። ይሄኛውም ሶኬ የሚባል ወንዝ ነው። በወላይታና በከምባታ ድንበር ላይ ነው ያለው። ሁለቱም እንደዛ ነው የሚመጡት እና ይሄኛው አጃንቾ ይባላል። ይሄኛው ነጣ የሚለው ደግሞ ሶኬ ነው የሚባለው። አጃንቾ ወደ ታች ሲወርድ ወደ 210 ሜትር ነው ርዝመቱ። ሶኬ ደግሞ ወደ 170 ያህል ርዝመት አለው። ከዛ በኋላ ወደ ታች ሲወርዱ ደግሞ ሁለቱ ወንዞች አንድ ላይ ይገናኛሉ። ሁለቱ ፏፏቴዎች አንድ ላይ ይገናኙና ወደ ለ300 ሜትር ያህል አብረው ይጓዛሉ። አንድ ላይ ከሄዱ በኋላ ሌላ ፏፏቴ ፈጥረው ከዛ በኋላ ወደ ኦሞ ወንዝ አንድ ላይ ይገባሉ እና በሁለቱ ፏፏቴዎች መሀል ያለው ደግሞ ርቀት ወደ 400 ሜትር ርቀት በመሀላቸው አለ እና በጣም ውብ ማራኪ የሆነ ፏፏቴ ነው። ይሄ እንደምታዩ ደግሞ ብዝሃ ሕይወት ብዙ ነገሮችን ይዟል። እንስሳት አሉት፣ አራዊት፣ ወፎች፣ የተለያዩ ወፎች አሉ። አራዊት፣ የተለያዩ አራዊት አሉ። ነብር አለ። የተለያየ አራዊቶች የሚኖሩበት በጣም ውብና ማራኪ የሆነ መስህብ ነው።
እኔ እንኳን ከዚህ በፊት በስም ነበረ የማውቀው። ስመጣ ደግሞ በጣም ውብ ቦታ እንደሆነ አይቻለሁኝ እና አካባቢው አጠቃላይ ደግሞ እዚህ ፏፏቴው አካባቢ ያለው ነገር በጣም አረንጓዴ ነው እና በጣም የሚያምር ቦታ ነው። ብዙ ያላየነው ያልደረስንባቸው ብዙ ቦታዎች ይኖራሉ ብዬ አስባለሁ። እና አሁን እንግዲህ 19ኛው የብሔር ብሔረሰቦችና ሕዝቦች ቀን በቅርብ ቀን ይከበራል እና እንግዲህ የበዓሉ አክባሪዎች እግረ መንገዳቸውን ሲመጡ ይሄን ጎብኝተው ሊያልፉት የሚገባ ቦታ ነው።
አጆራ እንግዲህ የሚገኘው ከወላይታ ሶዶ ከዋና ከተማው ወደ 56 ኪሎ ሜትር ርቀት ላይ ነው የሚገኘው። የሚገኘው ወረዳ ደግሞ ቦሎሶ ቦምቤ ወረዳ ይባላል። ከቦሎሶ ቦምቤ ወረዳ ወደ 5 ኪሎ ሜትር ወደ ውስጥ ገባ እንደተባለ የሚገኝ ፏፏቴ ነው። ይሄን ልዩ ፏፏቴ ደግሞ አሁን ወደ ብሔር ብሔረሰቦች የሚሄዱ የተለያዩ ከኢትዮጵያ ክፍል የሚመጡ ሰዎች ይሄን ጎብኝተው እንዲሄዱ እኛ እንጋብዛለን። በጣም በጣም አመሰግናለሁ።
ላስጎብኘሽ ነገር በጣም አመሰግናለሁ። መጓዝ ውስጥ አዳዲስ ሰዎች እናያለን፣ አዲስ ባህል እንጎበኛለን፣ አዲስ ከሆነ ማንነት ጋር አብረን እንዛመዳለን እና እንደዛ ሲሆን ደግሞ በማወቅ ውስጥ በመጓዝ ውስጥ ደግሞ ነጻነት ይመጣል፣ አብሮ መኖር መዋደድም ይመጣል እና አሁንም ጉዟችን ወደ አርባ ምንጭ እናደርጋለን። ቆይታችሁን ከጉዞ ፕሮግራም ጋር ወላይታ ላይ የነበረንን ቆይታ ተመልክታችኋል። አሁን ደግሞ አርባ ምንጭ ገብተናል። እዚህ ስንገባ በአጋጣሚ እግረ እርጥብ ሁኜ ነው መሰለኝ ትንሽ ቅዝቃዜና ካፌ አለ። እንግዲህ አርባ ምንጭ በብዙ ባሏት ተፈጥሮ መስህቦቿ ትታወቃለች። በአባያና በጫሞ ባላት የተለያዩ ፍራፍሬዎች፣ በሰላም ወዳድነታቸው በደንብ የሚታወቅ አካባቢ ነውና ዛሬ ምን አይነት ዝግጅት እየተደረገ ነው የሚለውን እንዲሁም የሚያሳዩንን ቦታዎች ዞር ዞር እያልን እየተመለከትን ነው የምንቆየው። ቆይታችን በአርባ ምንጭ በምድረ ገነት ነው። ጤና ይስጥልኝ።
እንኳን ደህና መጣሽ። ሰላም ነው?
እንዴት ነህ?
አለኝ። አቶ አረጋ እባላለሁ። የጋሞ ዞን ባህልና ቱሪዝም መምሪያ ከፍተኛ ባለሙያ ነኝ። በቅርቡ የ19ኛው ብሔር ብሔረሰቦች ቀን በመዲናችን አርባ ምንጭ በታላቅ ድምቀት ይከበራል። ለዛ በዓል ዝግጅት እንግዲህ ከተማችን እንደምታያት በጣም ብዙ ስራዎች የተሰሩ ነው ያሉት። ከዛ ውጭ ደግሞ ምናልባት እንግዶች ወደዚህ አካባቢ ሲመጡ ምን ምን የቱሪስት መስህቦችን ማየት አለባቸው። አርባ ምንጭ ሲባል፣ ጋሞ ሲባል በርካታ የቱሪስት መዳረሻ ስፍራዎች አሉ። So እንግዶች ሲመጡ መጥተው ከበዓሉ በዘለለ ደግሞ ስለ አካባቢው ስላለው ባህል፣ ቱሪስት መስህብ እንዲያዩ የተወሰኑ ቦታዎችን ዛሬ ላንቺ አሳይሻለሁ።
ብሔራዊ ፓርክ፣ ማዜ ብሔራዊ ፓርክ፣ አጠቃላይ በጋሞ ዞን ውስጥ ያሉት ማለት ነው።
ፓርኮች አሉ ማለት ነው።
ወይኔ ምንድነው? ምንድነው?
ይሄ ከርከሮ ይባላል።
ከርከሮ እግረ መንገዳችን ላይ ነው ያየነው፣ አጋጣሚ ነው። ከተማው ላይ እንደዚህ ነው።
እንደዚህ ነው ከተማ ውስጥ የሚኖረው። ማንም አይነካውም ይኸውልሽ።
ደርሰናል አርባዎቹ ምንጮች ጋር።
አሁን ያለነው የአርባዎቹ ምንጮች የሚፈልቁበት ቦታ ላይ ያለነው። ውስጥ ደግሞ ገብተን እናያለን በደንብ ማለት ነው። እንግዲህ ያው አጠቃላይ የአርባ ምንጭ ከተማ ሕዝብ የንጹህ የመጠጥ ውሃ ከዚህ ነው የሚያገኘው።
ከምንጮቹ።
አዎ፣ ምንጮች። የከተማው ስያሜም ምንጮቹን መሰረት ያደረገ ነው። ውሃ በጣም ንጹህ ነው ማለት ምንም የምትፈሪው ነገር የለም። ራሱ እንደዚህ ስታዩ ንጣቱ ያስታውቃል ኩልል ብሎ ማለት ነው።
የተለያዩ ጎብኚዎች ሲመጡ እዚህ መጥተው ይሄን ውሃ ሲጠጡ አይተናል እና ከተማዋም ከዚህ እንደመሆኑ የምታገኘው ውሃዋን
በጣም ነጭ ንጹህ ውሃ ነው። ምንም እንትን የለውም። እና ይሄን ውሃ እንዲያርገሽ በጣም tasty ነው ውሃ።
ቆንጆ ነው በጣም።
በጣም ምንም ስጋት የለውም ውሃው።
አሁን እዚህ ጋር የሚታዩ የተወሰኑ ምንጮች ናቸው። ታች ጋር ደግሞ ወረድ ሲባል አጠቃላይ 40ዎቹ ምንጮች ተሰብስበው የሚፈሱበት ቱቦም አለና መነሻቸው ከየት ይሆን? ከምን ምንድን ነው የሚፈልቁ?
ይሄ እንዳለ ላይ የምታየው ጫካ ሁሉ የለም እንዳለ ይሄ ሁሉ ምንጭ ነው። አሁን ማለት በቁጥር 40 ተባለ እንጂ በደንብ እንትን የሚባል ቁጥሩ ከዛም በላይ ነው። ስለዚህ ይሄኛው part ወደ ላይ ስትገቢ አጠቃላይ ጫካው ምንጭ ብቻ ነው። ከዛም በላይ ብዙ ብዙ ነው። በቃ አጠቃላይ በነገራችን ላይ ይሄ አጠቃላይ የአርባ ምንጭ ጫካ አሁን ስታይ በጣም green ነው። Even አካባቢ ላይ በጣም ደጋ ፀሐይ እንኳን ሆኖ ያኛውን area ስታዩ፣ ጫካውን ስታዩ በጣም green ነው። ያ ምንድነው? አጠቃላይ ውስጡ ሙሉ ምንጭ ውሃ አለው ጫካው በራሱ በተፈጥሮ ማለት ነው።
አንዱ ነገር እዚህ ሲመጡ ጎብኚዎች የሚሞክሩት ይሄን ነገር ነው።
በቃ ያው እንደ እያልሽ ዥዋዥዌ ራስሽን relax፣ እዛ ጋር ዋና አለ ከፈለግሽ፣ እዚህ ጋር ደግሞ ዥዋዥዌ አለ። በቃ ያው ሁሉም እዚህ ሞልቷል እንዳለ መዝናኛ።
በጣም ጠንካራ ናቸው።
ተፈጥሮን እያደነቅሽ።
ምንድን ነው የሚባለው? ሀረግ?
ይሄ ሀረግ ነው። በጣም ጠንካራ ነው።
ጫካው ራሱ በጣም ጥቅጥቅ ነው።
ደስ የሚል ጫካ ነው። ጥቅጥቅ ያለ ጫካ ነው።
ብዙ ጊዜ ዝናብ ሲዘንብ ራሱ ቀጥታ ወዲያው ዝናቡ መሬት አይደርስም ይባላል።
አያገኘውም። Even ዝናቡ ከዘነበ በኋላ ራሱ ለመድረቅ በጣም ፀሐይ ስለማያገኘው ጊዜ ይፈልጋል።
በጣም ጥሩ ጊዜ ነው ያሳለፍኩት። አንዴ ከገባችሁ በኋላ ወደ ፓርክ ውስጥ በጣም ብዙ ነገር ስለ እኛ ግን ሌሎች ሌሎች ቦታዎችም እንደዚህ ማሳየት ስላለብን አሁን እንሄዳለን ማለት ነው።
ቶሎ መውጣት ማይታሰብ ነው።
ከተማውን ዞር ዞር እያልን ነው።
እያየን ነው።
አየሩ ደስ ይላል።
በጣም ደስ የሚል አየር ነው ዛሬ። እንዳጋጣሚ ፀሐይም የለም።
ፀሐይም የለም።
ደስ የሚል
ቆንጆ ነው በጣም። አጠቃላይ በጋሞ ዞን ውስጥ ሶስት የተለያዩ ብሔረሰቦች ናቸው ያሉት። የዘይሴ ብሔረሰብ አለ፣ የጌዲቾ አለ።
ሶስቱ እንግዲህ በዞን ውስጥ በዋናነት የሚኖሩ ብሔረሰቦች ሲሆን ከነዚህ ደግሞ በተጨማሪ ከመላው ኢትዮጵያ ከእያንዳንዱ ብሔር ብሔረሰብ የሆነ ኢትዮጵያዊ ሁሉ እዚህ ከተማ ውስጥ እንደ አጠቃላይ በዞን ውስጥም እየኖረ ያለ ነው። እንደ አጠቃላይ
እዚህ አካባቢ በቅርበት ያሉትን የቱሪስት መዳረሻ ቦታዎችን የተወሰኑትን ለማየት ሞክረናል እና ወደ ዘይሴ ስንሄድ ሞጎቃቃን እናያለን። ወደ ጌዲቾ ስንሄድስ ምንድን ነው የምናገኘው?
ጌዲቾ እንግዲህ ጌዲቾ የምንለው በዋናነት ማህበረሰቡ የሚኖረው የአባያ ሐይቅ ደሴቱ ላይ ነው የሚኖረው።
ሐይቅ ላይ
እሱ በራሱ የሚኖርበት ስፍራ በራሱ አንድ መስህብ ነው። ሐይቁ በራሱ መስህብ ነው።
Zayse nay zayse, ongi nay zayse. Yeda darse, bira bitsale, wose ye.
አባያና ጫሞ እዚህ አርባ ምንጭ ላይ በጣም ትልቅ ሐይቆች ናቸው። አርባ ምንጭን ውበት የሰጧት፣ አርባ ምንጭን ከበብ አድርገው ቆንጆ አድርገው የያዟት ናቸው። ይሄ ጫሞ ሐይቅ ትንሽ በቀለሙ ሲታይ ንጹህ ውሃ አይነት ቀለም ነው ያለው። አባያ ደግሞ ደፍረስ ያለ ቀለም እንዳለው ከርቀት ራሱ ሲታይ ያስታውቃል።
የጫሞ ሐይቅ በአጠቃላይ በኢትዮጵያ ደረጃ ሶስተኛው the largest ወይ ደግሞ ትልቁ የሚባለው ሐይቅ ነው።
አንደኛ ጣና ነው።
አንደኛ ጣና ነው። ሁለተኛ ደግሞ የኛ እዚህኛ ዞን ላይ የሚገኘው የአባያ ነው። እንደ አጠቃላይ ይሄኛው አጠቃላይ 551 square ኪሎ ሜትር cover ያደርጋል። ወደ ውስጥ ደግሞ እስከ 14 ሜትር ጥልቀት እንዳለው ነው የሚነገረው። ይሄኛውን ሐይቅ እንግዲህ ለየት የሚያደርገው ምናልባት በአፍሪካ ደረጃ እነዚህ በጣም giant የሚባሉ ትላልቅ አዞዎች የሚገኙበት ሐይቅ ነው። ምናልባት በጣም ትልቁ የሚባለው ሐይቅ፣ ትልቁ የሚባለው አዞ ከ5 ከ7 ሜትር ቁመት ያለው አዞ እዚህ ሐይቅ ውስጥ ይገኛል። ሌላው ምናልባት ይሄ ሐይቅ ምንድነው ካልሽኝ hippo ም ጉማሬዎችም እዚህ ሐይቅ ውስጥ ይኖራሉ።
እንዳልሽው በጣም ብዙ አይነት የአሳ ዝርያዎች፣ ምናልባት እስከ 16 አይነት የሚደርሱ የአሳ ዝርያዎች ከዚህ ሐይቅ ይመረታል ይባላል። በዋናነት እነዚህ Nile fish የሚባሉ አሳዎች እና የ catfish የሚባሉ አሳዎች በብዛት ከዚህ ሐይቅ ይመረታሉ። ቁጥራቸው በጣም ብዙ ነው። እስከ 16 አይነት ዝርያ ያላቸው አሳዎች እዚህ ሐይቅ ውስጥ ይገኛሉ። በርካታ ናቸው። ምናልባት እነዚህ በዋናነት የሚገኙና በብዛት ለከተማው ማህበረሰብ ለአሳ ምግብነት የሚቀርቡ ናቸው።
ጃኖ የእደ ጥበብ ማዕከል ውስጥ ነው ያለነው። አርባ ምንጭ ድረስ ጋሞ ድረስ ተመጥቶ እንግዲህ ስለ ሽመና ሳይወራ አይታለፍም እና አንድ የጋሞ አባት ልጁ ለአቅመ አዳም ከደረሰ የሽመናን ጥበብ ግዴታ ያስተምራል የሚባል ነገር ሰምቻለሁኝ።
ሽመና እንግዲህ አንዱ የኛ የፈጠራ ውጤታችን ነው። ሽመና ሲነሳ መጀመሪያ ቀድሞ የሚነሳው የጋሞ ማህበረሰብ ነው። አንድ ልጅ ተወልዶ በቃ እንደ አንድ ሙያ መስክ ሽመናን መማር አለበት። ምክንያቱም ሽመና ለማህበረሰቡ ትልቅ የኢኮኖሚ ምንጭ ነው፣ እውቀት ነው፣ ሙያ ነው።
ከሽመና ስራዎች ውስጥ ድንጉዛ ተብሎ የሚጠራው የልብስ አይነት ነውና ምን አይነት ነው እሱ ማለት ይሄን ይመስላል እያልከኝ ነበር መጀመሪያ። እና ምን አይነት ሰዎች ናቸው እሱን የእሱን ክብር አግኝተው መልበስ የሚችሉት?
ድንጉዛ የምንለው ልብስ የክብር ልብስ ነው። ማንም ሰው አይለብሰውም። ይህን ልብስ እንዲለብሱ የሚፈቀድላቸው በዋናነት እነዚህ ባህላዊ መሪዎች አሉ። ማህበረሰቡን እንዲያስተዳድሩ፣ እንዲመሩ በባህላዊ ስርዓት የሚሾሙ መሪዎች አሉ። እነሱ ብቻ ናቸው የሚለብሱት። ከዛ ውጭ ደግሞ ምናልባት በልዩ ሁኔታ እነዚህም ባህላዊ መሪዎችን እያስፈቀዱ ትላልቅ ክብረ በዓላት ሲኖሩ ወይ ደግሞ እንደ ለቅሶ አይነት ነገር ሲኖር ሰዎች ያንን ይለብሱታል። ይሄ ነው ሙሉ ከለሩ። ይሄ የምታዩ ጥቁር አለ፣ ቢጫ አለ፣ ቀይ አለ። ይሄ ነው አጠቃላይ እሱ color።
እንዴት እንደሚሰራ አይታችሁ ሙያ መማርም ከፈለጋችሁ ሙያ ተምራችሁ እዚሁ ደግሞ የተሰሩት የጥበብ ስራዎች እዚሁ display ይደረጋሉ። እዚሁ ደግሞ ሸምታችሁ መሄድ ትችላላችሁ። የመጨረሻ መዳረሻችን የሚሆነው ክብረ በዓሉ የሚከበርበት ስቴዲየም ውስጥ ነው የምንሄደው ማለት ነው። አሁን ያለነው የ19ኛው ብሔር ብሔረሰቦችና ሕዝቦች ቀን ህዳር 29 የሚከበርበት የአባያ ስቴዲየም ውስጥ ነው ያለነው። የተለያዩ ሀገራዊ ሁነቶችም የእግር ኳስ ውድድሮችም ሲከናወኑበት የቆየ ሜዳ ነው። 2006 መሰለኝ የተሰራውና 11 ዓመት አካባቢ ሆኖታል ማለት ነው። አሁን የምናየው ቅድመ ዝግጅት ነው ማለት ነው። ምን ያክል እያለቀ ነው ቅድመ ዝግጅት?
በአርባ ምንጭ ዩኒቨርሲቲ አባያ ካምፓስ ነው የሚባለው ዋናው ስያሜው። So እንግዲህ በአጠቃላይ ይሄ ሜዳ እስከ 20 ሺህ ሰው መያዝ የሚችል አቅም ነው አሁን ባለው። ቻችን በሰላም ይምጡ አሻም ብለን ተቀብለን እንግዲህ ያለውን ነገር አሳይተን አብልተን አጠጥተን ወደ መጡበት ደስ ብሏቸው እንዲሄዱ እናደርጋለን።
በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ከወላይታ ሶዶ እስከ አርባ ምንጭ ድረስ የ19ኛውን የብሔር ብሔረሰቦችና ሕዝቦች ቀን ለማክበር ምን አይነት ቅድመ ዝግጅት እየተደረገ ነው ያለው? በአካባቢዎቹ ያሉ የቱሪስት መዳረሻ ቦታዎች ምን ይመስላሉ? ምን አይነት ባህል፣ ምን አይነት እሴት አለ የሚለውን እየጠየቅን እየጎበኘን ነበረ ቆይታ ያደረግነው። ካሳየናችሁ ይልቅ ያላሳየናችሁ ያልነገርናችሁ ብዙ ነገር ነው ያለው። ወደዚህ አካባቢ ስትመጡ ቀጣይ ሳምንት ጉዞ ፕሮግራም ወደ ሌላ ቦታ ይዟችሁ ይጓዛል። አብሬያችሁ የቆየሁት ሀያት ፈንታው ነኝ። ሰሮዲቴ።
እናመሰግናለን።